ምን ፕሮግራም ዘና ማለት ፈልገሻለሁ?
እኔ በጉዞና ኑሮ መጓዝ ፈልጌ ነበር፣ ግን አመዩ የት ናት?
ይዛን ትጓዝ አመዩ።
እንዴት ናችሁልኝ? ደህና ናችሁ? እርግጠኛ ነኝ ቤተሰቦቻችንን በደንብ ፈታ ዘና እያደረጋችኋቸው ነው አይደለ?
እያደረግናቸው በሚገባ።
ጥርጥር የለውም።
አሁን ደግሞ በሚገባ በጉዞና ኑሮ እኔ ደግሞ ቀጣዩን በደንብ ነው ማዝናናቸው። በዛሬ ጉዞና ኑሮ የት ነው መወስዳችሁ? ሽሮ ሜዳ። ስለዚህ ሽሮ ሜዳ ግን ሲሄድ ለጉዞ የሚሆን ልብስ ለብሼ ነው መሄድ ያለብኝ። በደንብ እንዳዞራችሁ ማለት ነው። አብሬ ቀይሬ እዛው እንገናኝ ሽሮ ሜዳ።
አሪፍ። እሺ፣
ቻው።
ቻው።
ሽሮ ሜዳ በአውቶቡስ መምጣት ወደ ድሮ ትውስታ ወሰደኝ። ከወላጆቼ ጋር ከጎናቸው ተቀምጬ ስመጣ ትዝ ይለኛል። የተለያዩ የባህል አልባሳትን ከዚህ ቦታ ብዙ ጊዜ ሸምቻለሁ። ዛሬ ግን ሽሮ ሜዳን በተለየ መንገድ በአዲስ እይታ ለማየት አቅጄ መጥቻለሁ። እቃችሁ ከውጭ በጣም ነው የሚያምረው። አዎ በጣም፣ ከውስጥ ደግሞ ሲታይ light ኡ ምናምን። አዎ ግን ሰላም ሳልልሽ ደህና ነሽ? ደህና ነሽ? እችኛዋ ጥለት በጣም ነው የምታምረው ማለት ነው። አሁን ይሄኛው ጥለት ስንት ሰዓት ይፈጅባቸዋል? ይሄ ጥልፍ ነው፣ ተጠልፎ ነው አይደል? እሺ፣ እዚህ ውስጥ ነው ወይስ እዚህ አካባቢ ሌላ garment አላችሁ የራሳችሁ? Oh nice። እነዚህ አሁን ጥልፍ ናቸው እንዳለ አይደል? ጥልፍ ሲሆኑ ስንት ነው የሚሆኑት? አሁን ከትልቁ እስከ ትንሹ ድረስ ዋጋቸው? እሺ፣ አሁን ለእኔ ቢሆን የቤተሰብ already ቤተሰብ ነኝ ብዬ ነው። እሺ፣ okay፣ እሺ። አሁን ለምሳሌ በእነዚህ ልዩነት መካከል አለ፣ የሆነ ልዩነት አለው። Okay፣ እሺ፣ በጣም ጥሩ። So ሲሸመንና ሲጠለፍ ምንድን ነው፣ ምን አይነት ለውጥ ነው የሚያመጣው ቀሚሱ ላይ?
ቀሚስ ላይ ምንም ለውጥ የለም። ይሄም እኮ የተሸመነው ላይ ነው የሚጠለፈው። Material ኣቸው ተመሳሳይ ነው።
Okay። ስለዚህ የተሸመነው ተሸምኖ ከዛ ነው የሚጠለፍበት። ከዛ የተጠለፈው ነው የሚወደደው ግን።
የሚወደደው ያው አይ ጥልፍም ጥለትም ሆኖ ሽመናውም ሆኖ የሚወደድ አለ። እንደ ጥለቱ አይነት የጥልፉ ብዛት ሲጨምርና ሲቀንስ እንደሚለያዩ price ኡ ይሄኛውም እንደዛ ልዩነት ይኖራል።
ግን በጣም ነው የሚያማምሩት። My goodness, I think ወይኔ የቤተሰብ discount ከሰጠሽኝ ችግር የለውም። እኔ ቁመት ትንሽ እቸገራለሁ። ቁመት ከሆነ ይወስዳለሁ በአንድ አፍ። እሺ፣ ቡና አልጠጣውም። ይኸውልሽ ቡና እየፈለኩኝ ነው። ቡና አሪፍ ቡና የት ነው ያለው?
ቆንጆ ቡና እዚህ ጋር ቃል ቡና የሚላል።
ቃል ቡና ባንዳ ሰምታችኋል። ቃል ቡና ነው የምንሄደው። በጣም ነው እሺ እናመሰግነው። Thank you፣ አመሰግናለሁ። እሺ። ቃል ቡና። Hi፣ እንዴት ነሽ? ቡና በመፈለግ በቃ ደከምን በጣም። ግን አሁን ጠረኑ ራሱ በጣም ያስፈልገኛል ቡና። ስለዚህ የፈጠነ አንድ ቡና። እሺ፣ ገና ከዚህ ስትገቡ ጠረኑ oh my God። ከዛ በኋላ ከጠጣን በኋላ ደግሞ energy ን ታዩታላችሁ ሲቀየር፣ በቃ እንዳለ ሽሮ ሜዳን ነው ማነቃነቀው። በቃ ስኳር አልፈልግም፣ እንዲሁ ነው የምጠጣው። ያለ ቡና ቀኔ የጀመረም አይመስለኝም። ለማንኛውም አንዲት ቀጠሮ ስላለኝ ነቃ ብዬ ጉዞዬን ቀጠልኩ።
አንድ አባት አሉ። እሳቸውን ጠይቄ ዛሬ እሁድ ስለሆነ ወደ ዕቁቤ ልመለስ አንድ ሸማኔ አሉ። እሳቸው ጋር ነበር የምሄደው።
ሸማኔ ናቸው። ልጠይቃቸው ልትሄድ ነው?
አዎ፣ እሳቸውን ልጠይቅና ወደ ዕቁቡ።
ወደ ዕቁብ ትሄዳለህ። ስለዚህ እንሂድ፣ አብሬ መሄድ እችላለሁ?
አዎ፣ ትችያለሽ።
Yes። እሺ፣ ስለዚህ እንሂዳ።
አዎ።
እሺ። እድለኛ ነኝ ዛሬ። ትክክለኛ ሰው ነው ያናገርኩት ማለት ነው። እቁብ ላይ ምንድን ነው የምታደርጉት? እቁብ ብር መጣል ብቻ ነው ወይስ እንደዚሁ ምክክር ታደርጋላችሁ ወይስ ምንድን ነው የምታደርጉት?
እቁብ ጥለን ለችግርም ለምንም ለምንም እናውለዋለን። አዎ፣ አንድነት ማህበር ምናምን እናደርጋለን። የተቸገረ ምናምን ለመርዳት።
እርስ በእርስ ትረዳዳላችሁ። በጣም ጥሩ። የማህበሩ የእቁብ ውስጥ ቀን ምንድን ነው የምታደርጉት ታዲያ?
የእቁቡ ቀን ብራችን ጥለን በቃ ብር ሲደርስ እየተከፋፍለን ብሩን እየጠጣን እየበላን እየተደሰትን።
እየጠጣን እየበላን። ስለዚህ እሺ፣ ቁቡን ደግሞ አትወስደኝም? ከአባባ ጋር ከጨረስን በኋላ?
ኧረ ደስ ይለኛል።
ይቻላል?
አዎ፣ ፈታ ብለን ነው የምንሆነው።
በአንድ አፍ። በአንድ አፍ ደስ ይለኛል። አለማየሁን የማውቀው በእናቴ በኩል ነው። ለብዙ ዓመታት ሽመና ሲሰራ ቆይቷል። ሽሮ ሜዳን ሳስብ እሱን ለማግኘት ፈለግኩ። ደውዬ ሀሳቤንም ስነግረው በጣም ደስ ብሎት ወዲያውኑ ተስማማ። በአካል ስንገናኝ ደግሞ አቀባበሉ ወደ አንድ ታላቅ ታሪክ ውስጥ እንደገባው ያህል ተሰማኝ።
ሎኮ ሎኮ ሎኮ።
እንዴት ኖት አባ?
ሰላም።
ሰላም ነው?
ሰላም።
እንዴት ኖት?
ሰላም።
አባ ስሞት ማን ይባላል?
ኡፎ።
ኡፎ ትርጉም አለው? ኡፎ ማለት ምን ማለት ነው?
ትርጉም አለ። ኡፋይሳ ነው፣ ደስታ ማለት ነው።
ደስታ ማለት ነው። ከተወለዱበት ሀገር ስሙ ምን ይባላል?
ተወለደው ሀገር?
እሺ።
ዳትሳ ይባላል።
ዳትሳ።
ዳትሳ ይባላል።
የት አካባቢ ነው?
ወደ ዶርዜ ውስጥ ነው።
ወደ ዶርዜ።
አዎ።
አሁን የሽመና ስራ በዛ አካባቢ ምን ተብሎ ነው የሚጠራው?
ዶርዜ ውስጥ ዳትሳ ይባላል። ኦቶ ይባላል።
ኦትሶ ነው የሚባለው?
ኦቶ ይባላል።
ቦታው ነው። ስራውስ ይሄ የሽመና ስራ እዛ የለም እንዴ?
አለ።
ስሙ ሽመና ነው የሚባለው እዛ?
ሽመና ዳትሳ ይላል።
ዳትሳ። ስለዚህ የሽመና ስም ነው ዳትሳ።
ዳትሳ ይባላል። ዳትሳ ማለት ሽመና ማለት ነው።
መቼ መቼ ነው ስራውን የሚሰሩት? ሁል ጊዜ ነው የሚሰሩት ወይስ ያርፋሉ?
ሁሉ ጊዜ ነው። ሁሉ ጊዜ ነው።
ሁሉ ቀን?
አዎ፣ ቀንና ማታ ይሰራሉ። ማታ ግን እንግዲህ ብርድ አሰራም ተኛለሁ። ቀን ይሰራሉ። እርፍት የለም። ቀን ብቻ ይሰራሉ።
ብቻውን ነው የሚሰሩት? አሁን የሚረከቡት ሰውስ ማን ያለው?
የለም፣ ብቻዬን ነው አዎ፣ ብቻዬን ነው የሚሰራው።
ብቻዬን። እሺ። ገበያስ መቼ መቼ ነው?
እሑድ ነው።
እሑድ እሑድ ነው።
እሑድ፣ አዎ፣ እቺን ሰርቼ እሑድ እሸጣለሁ።
ሄደው ነው የሚያስረክቡት ወይስ መጥቶ የሚረከባቸው ሰው አለ?
አዎ፣ እዛ ገበያ ሄጄ ነው ደንበኞቹ እሰጣለሁ።
በሳምንት ስንት ልብስ ያስረክባሉ? እሑድ እሑድ ዕለት? እሑድ እሑድ ዕለት በሳምንት ስንት ያስረክባሉ?
ፊት ብዙ ነበር።
እሺ።
አሁን በቃ ስድስት እንደምንም አድርጌ ሰራ ነበረ። አሁን በቃ ደከምኩ፣ ከበደ። በቃ አሁን ስራውም እንደፊቱ አይሰራም፣ ቦታውም አልተመቸም። ለራስም አቁም ደከም ብለዋል። በቃ።
ማህበርስ ማህበር የለውም እንዴ የሽመና?
ሽመና ማህበር እውነቱ ነው አለ ነበር።
እሺ።
ቀን በቀን ኑሮ የጨመረ ሄዳ ወደደ። አሁን እኔ መግባትም ፈልጌ እንደ እዛ ሰራለሁ ብዬ አስቤ ነበረ። መግባው ብቻ አቁም በላይ ሆነ። ወደ 7,000 በላይ ነው በቃ።
መግቢያው ነው የማህበሩ።
ማህበሩ መግቢያው መቀላቀል እንደዚህ ሆነ።
ለመቀላቀል።
አሁን በምን አቁም ልግባ? በቃ በዚች ጭንቅ ውስጥ እዚች ውስጥ ነው ልጆች ጋራ በቃ ቤቱን እነሱ ይጠብቃሉ። በቃ እንደዚህ ሆኜ ልጆቹም ደግሞ ጠብቃሉ። በዚህ ነው እንትን ብዬ አልተመቸም አለ። በቃ አቁም በላይ ሆነ።
የዛን ጊዜ አኗኗርና የአሁኑ አኗኗር እንዴት ያዩታል አባ?
የዛን ጊዜ ኑሮ እርካሽ ነው፣ በጣም እርካሽ ነው። በ20 ብር ነው፣ 25 ብር፣ 25 በቆሎ ቢሆን ጤፍም በ25 ብር ነው። እንደዚህ ነው የሚገኘው ያኔ ጊዜ።
እሺ።
እንዴት አድርጎ እስቲ ይገናኛል?
አሁን በጣም ተወዷል አይደል ኑሮ?
ወደደ፣ ወደደ።
ድሮ ይዝናኑ ነበረ ግን?
ይዝናናሉ። ድሮ እንደ ልብ ነው። በልቼ ጠጥቼ ምስጋና ሰጥቼ ነው የምውለው።
ምንድን ነበር የሚጠጡት ድሮ?
ጠጅ ነው እኔ የሚጠጣው።
ጠጅ ነው። እዚህ ሰፈር ውስጥ አለ ወይስ ወጣ ብለው ነው የሚጠጡት?
አሁን የለም። ድሮ እዚህ አለ። አሁን አነሳ ሁሉ።
ተነስቷል ሁሉም ጠጅ ቤት?
ጠጅ አሁን ተነስቷል። አሁን የለም።
ሁሉም እዚህ ሰፈር ያለ ነው እንዴ?
እና እንደዚህ ሆነ ኑሮ።
ጠጅ ያኔ ስንት ነበር የሚሸጠው እዚህ ሰፈር እያለ?
ዳና ያን ጊዜ ዳና ጊዜ አሁን ያን ጊዜ 1 ብር 8 ብርሌ ነው የሚጠጣው።
እሺ። 8 ብርሌ። አንድ ብርሌው ስንት ነው?
8 ብርሌ ነው 1 ብር ለ1 ብር።
አሁን የያዙት ዛሬ ይጨርሱታል እንዴ አባዬ?
ምንም በቀስ ብዬ ነው የምሰራው። አይሰራም፣ ስራውም አልችልም። በቃ ቀስ በቀስ ብዬ ዳመና ሆነ ቀስ በቀስ ነው የምሰራው። እንደ ሰጠው በቃ ቁጭ ብዬ ለጌታ ምስጋና ሰጥቼ ቁጭ።
ጠጅ ቤት ይዦት ብሄድ ዛሬ ደስ ይሎታል?
ኧረ ችግር የለም። እኔ ይኸው እንደዚህ ሆነብን ነው።
ይጠጣሉ ግን አሁን?
ታጣለሁ የለም።
ነው በቃ። ስለዚህ ዛሬ ጠጅ ቤት ፈልገን እንሄዳለን።
እሺ።
ይኖራል በእርግጠኝነት። ደስ ይሎታል?
እሺ፣ ደስ ይላል።
ባንዳ ያሉትን ስራ ግን ላግዝ። ምንድን ነው እዛ ጋ ያለው? ምንድን ነው መሬት ላይ ያለው?
የት መሬት?
ይሄው እዚህ መሬት ላይ
መኪና ነው። ይሄ ዱር መኪና እኮ ነው ያለው።
በሱ የሚሰራ ስራ የለም እንድሰራውሉት፣ ከዛ ቶሎ ጨርሰን እንድንወጣ። በቃ ስለዚህ እዛ ጋ ያለውን ስራ ላግዞትና ጠጅ ቤት እንሄዳለን። አፈላልገን። እሺ።
እሺ።
እሺ። ስለዚህ እቺን ተጠቅሜ ነው ማዞረው።
አዎ።
እቺ ናት። እሺ፣ ማዞሪያ እንደሚባል አውቃለሁ፣ ግን አሁን ይሄ በምንድን ነው? ይሄ ምንድን ነው? ጎማ ነው።
ጎማ ነው፣ ጎማ ነው።
እሺ፣ ይሄ ክሩን አሁን በዚህ ምንድን ነው ማድረገው?
ክሩ።
ክሩን ነው የምፈትለው ነው ምንድን ነው የሚባለው?
ይኸው እሱ ይደውላል።
እሺ፣ ይሄንን አያ ውይ
መኪናው አስተካክል።
እሺ፣ እቺ ክሯን ነው ያዝ ማድረገው። እቺ ጋር ያዝ ላድርግ። እሺ፣ ከዛ እቺ ማዞር ነው አይደል? ጥሩ እየሰራው ነው። እሺ፣ አዎ። አሁን ይሄ የሚጠቀለለው ክር ከዛ በኋላ ምንድን ነው የሚደረገው? እሺ፣ ይሸጣል ነው ወይስ ሌላ ነገር ይሰራል? ይሄ እንደዚህ ይሄ እየጠቀለልኩት ያለሁት ለምንድን ነው?
ይሰራል። ሸማ።
ሸማ እዛ ውስጥ የሚገባ ነው።
አዎ፣ ይሰራል እኮ።
እሺ፣ ገባኝ። እሺ፣ አሁን በቃ በደንብ የዚህኛው እኔ ፊት ለፊት ያለው ማሽን ልበለው፣ ማሽን ነው አይደል?
ይሰራል። ማሽን ነው፣ መኪና ነው።
መኪና ነው የሚባለው።
የድውሩ መኪና።
ክሩ በደንብ እየታየኝ አይደለም። ፀጉሬን ወደኋላ ላድርገው። ጠጅ ቤት ገብተን እንግዲህ ድሮ የሚያደርጉትን የነበረውን ነገር ያሳዩኛል። አያሳዩኛል? ይቻላል። ጨዋታ፣ የድሮ ጨዋታ ምንድን ነበር? ጠጅ ቤት የሚጫወቱት ጨዋታ?
ሸማ ይላል። እኔ በቃ ደስታ ብቻ ነው የዛ።
ደስታ ብቻ።
አዎ፣ ደስታ ብቻ ነው።
እንደዚህ ሙዚቃ የለም?
ሙዚቃም አለ። እኛ የራሳችን ሙዚቃ አይደለም እንጂ በጨዋታ።
በጨዋታ ሙዚቃ ነው የሚሰራው።
ሙዚቃ ነው እኮ ምንም። አዎ።
እሺ፣ በጣም ጥሩ።
አኮ ፈጠን በል።
እኔማ ይኸው ቸኩያለሁ ጠጅ ቤት ለመሄድ።
አዎ፣ በርታ በል።
ኧረ ከዚህ በላይ መፍጠን እችላለሁ
እኮ።
እንዴት ነው? ጥሩ ሰራው ግን ስራ?
ጥሩ ሰራ።
ጥሩ ሰርቻለሁ።
ጥሩ ሰርታ።
ያው በቃሌ ጠጅ ቤት ነው የምንሄደው።
ችግር የለም።
ግን ከጠጅ ቤት በፊት ምግብ መብላት የለብን?
ይገባል።
አይደለ?
ይገባል።
እንበላለን እንበላለን። እንዴት ነው? ጥሩ ሰራው ግን ስራ?
ጥሩ ሰራ።
ጥሩ ሰርቻለሁ።
ጥሩ ሰርታ።
ያው በቃሌ ጠጅ ቤት ነው የምንሄደው።
ችግር የለም።
ግን ከጠጅ ቤት በፊት ምግብ መብላት የለብን?
ይገባል።
አይደለ?
ይገባል።
እንበላለን እንበላለን። በጣም የምትወዱት ምግብ ምንድን ነው?
እንዴ፣ የምወድ ምግብ እንጀራ ነው።
እንጀራ።
እንጀራ።
እንጀራ በምንም ነገር።
በቃ እኮ።
እሺ፣ እንደዛ ከሆነ ጥሩ። ስለዚህ እዚህ አካባቢ ምግብ ቤት እንፈልግና ገብተን እንበላለን። እዛ ጋር ምግብ ቤት ትታየኛለች። አለማየሁ ከአባባ ኡፎ ጋር ስላስተዋወቀኝ እድለኛ ነኝ። የሚደነቅ ማንነት አላቸው። በዚህ እድሜያቸው እንኳን ቤተሰባቸውን ለማስተዳደር በየቀኑ እየሰሩ ነው።